መብል እንደው በክርስትና ሕይወት ውስጥ ትልቅ ርዕስ ነው ወይ ካልን አይደለም። ግን የቆሮንቶስ ከተማ ከዚህ በፊት እንዳየነው ዘመናዊ ነች፣ ያደገች ከተማ ናት። ታዲያ በዛ ከተማ ዘመናዊነት ብቻ አይደለም፣ ጣዖትም ይመለክ ነበረ በሰፊው። ቆሮንቶስ የጣዖትም መዲና ናት። እያንዳንዱ በቆሮንቶስ ከተማ የሚደረገው ዝግጅት ጣዖትን ማዕከል ያደረገ ነው። ሰርግ ሊሆን ይችላል፣ ለቅሶም ሊሆን ይችላል፣ የማህበር ፕሮግራም ሊሆን ይችላል። ብቻ በከተማው የሚደረገው ዝግጅት በሙሉ ጣዖትን የሚመለከት ነው። በእያንዳንዱ ዝግጅት ለጣዖቱ መስዋዕት ይቀርብ ነበረ። ስለዚህ ያ የቀረበው መስዋዕት ህዝቡ ሁሉ ይበላዋል፣ ተረፈ መስዋዕቱን። ከህዝቡ ደግሞ የተረፈውን አውጥተው በገበያ ያንን ለጣዖት የተሰዋውን ስጋ ይሸጡ ነበረ። በዚህ ምክንያት የቆሮንቶስ ምዕመናን ሁለት ጥያቄ ተፈጠረባቸው። የመጀመሪያው በገበያ መካከል የሚሸጠው ስጋ በአብዛኛው ለጣዖት የተሰዋ ወይም የቀረበ ስጋ ነው። ስለዚህ እንዴት ነው የምንበላው? መፍትሄው ስጋ መብላት ማቆም ነው ወይ የሚል ጥያቄ በውስጣቸው ተነሳባቸው። ይሄ ብቻም አይደለም። በማህበራዊ ኑሯችን ደግሞ በሰርጉም ስንጠራ፣ በሐዘኑም ስንጠራ፣ በአንዳንድ ዝግጅትም ስንጠራ ለጣዖት የሚሰዋ መስዋዕት አለ። ስለዚህ ያንን ላለመተባበር እነዚህን ነገሮች ማቆም አለብን ወይ? ሰርግ ሲጠሩንም አለመሄድ፣ ሐዘንም ሲኖር አለመሄድ፣ ሰው ሲታመምም አለመሄድ፣ ይሄ ነው ወይ መፍትሄው ብለው በውስጣቸው ያስቡ ነበረ። ሐዋርያው ቅዱስ ጳውሎስ ለዚህ ጥያቄ በምዕራፍ 8፣ በምዕራፍ 9፣ በምዕራፍ 10 ይመልሳል። እንደውም አንደኛ ቆሮንቶስ ምዕራፍ 10 ቁጥር 25 ላይ ግልጽ አድርጎ ሲመልስላቸው ምን ይላል? በስጋ ገበያ የሚሸጠውን ሁሉ ከህሊና የተነሳ ሳትመራመሩ ብሉ፣ ምድርና በእርሷ የሞላው ሁሉ የጌታ ነውና ይላል። ይሄ ችግር መቼም አሁንም አለ። በተለይ ባህር ማዶ የሚኖሩ፣ ከሀገራቸው ወጥተው በስደት የሚኖሩ ሰዎች በምግብ ዙሪያ ላይ በጣም ሲጨነቁ ታያላችሁ። የምንገዛው ምግብ እንዴት ነው የተሰራው፣ ከየት ነው የተሰራው የሚለው ጉዳይ በጣም ያስጨንቃቸው ነበረ። ስለዚህ አሁን ላይ በዚች በዘመናዊቱ ዓለም ላይ ያለው ችግር በቆሮንቶስ ከተማም ነበረ። ሐዋርያው ቅዱስ ጳውሎስ በዚህ ክፍል ላይ ስለ መብል ይናገራል። ይሄ ብቻ አይደለም፣ ከእውቀት ይልቅ ለፍቅር እንዲያደሉ ቅዱስ ጳውሎስ ይመክራቸዋል። ስለ ጣዖቱ ስጋ በደንብ ታውቃላችሁ። ስጋው ለጣዖት የተሰዋ እንደሆነ ከየት እንደመጣ በደንብ ታውቃላችሁ። ግን እውቀት ያስታብያል እንጂ አያንጽም። የሚያንጸው ፍቅር ነው እያላቸው ካያችሁ እውነት ነው። ብዙ ጊዜ እናውቃለን የሚሉ ሰዎች ሲመኩ ነው የምታዩት። ከሀገር ውጭ ሂደው ተምረው የመጡ ሰዎች በዚህ ባልተማረው ሰው ላይ ሲኮሩ ነው የምታዩት። ልክ እንደው አንበሳ እንደገደለ ሲንጎማለሉ ነው የምታዩት። እውቀት ምን ስለሚያስታብይ። ፍቅር ግን ምን ይላል? ፍቅር ግን ያንጻል። ስለዚህ ለፍቅር ዋጋ እንዲሰጡ በዚህ ክፍል ሐዋርያው ቅዱስ ጳውሎስ ይናገራል። በሶስተኛ ደረጃ ደግሞ መብትን ስለመተው፣ የራስን ነፃነት የራስን አርነት ስለመተው ሐዋርያው ቅዱስ ጳውሎስ በዚህ በሶስቱም ምዕራፍ ይናገራል። ታዲያ ወደ ሶስቱም ምዕራፍ ሐሳብ ከመግባታችን አስቀድመን አንድ ማየት ያለብን ነገር አለ ስለ መብል። በመብል ዙሪያ ላይ መጽሐፍ ቅዱስ የራሱ የሆነ ሕግ አለው። እንደውም በብሉይ ኪዳንም በሐዲስ ኪዳንም አንድ የተከለከለ መብል አለ፣ ደም መብላት። እንደውም በ50 ዓመተ ምህረት በመጀመሪያው የሐዋርያት ሲኖዶስ ስብሰባ ላይ ደም ተከልክሏል። ክፍሉን የሐዋርያት ሥራ ምዕራፍ 15 ላይ ሄዳችሁ አንብቡ። በሐዋርያት ሲኖዶስ አራት ነገር ሲከለከል ታያላችሁ። የመጀመሪያው ደም ነው። ደም ለምንድን ነው የተከለከለው ስንል የእንስሳ ነፍሳቸው ወይም ሕይወታቸው ደም ውስጥ ነው ያለው። ስለዚህ አንድ ሰው ደም ሲበላ ነፍስ እንደበላ ነው የሚቆጠረው። በዚህ ምክንያት ደም እንዳይበላ መጽሐፍ ቅዱስ ይከለክላል። ያም ብቻም አይደለም፣ የታነቀ መብላት። የታነቀ ማለት ሳይባረክ የሞተ እንስሳ መብላት መጽሐፍ ቅዱስ ይከለክላል። ለምንድን ነው የሚከለክለው ስንል አሁንም ስለ ደም ነው። ምክንያቱም ታንቆ የሞተ ወይ አውሬ ነክሶት የሞተ ብቻ ሳይባረክ የሞተ እንስሳ ደሙ በውስጡ ይረጋል። ስለዚህ ደሙን ከስጋው ለመለየት በጣም አስቸጋሪ ነው የሚሆነው። በዚህ ምክንያት መጽሐፍ ቅዱስ የታነቀን እንዳንበላ ያዘናል። ሶስተኛው ከዝሙት እንድንሸሽ ያዘና አራተኛው ግን ለጣዖት ከተሰዋ መብል እንድንርቅ የሐዋርያት ሲኖዶስ ስብሰባ ሲከለክል እናያለን። ታዲያ ለምንድን ነው ለጣዖት የተሰዋውን መብል እንዳንበላ መጽሐፍ ቅዱስ የከለከለን ስንል ጣዖቱ በእኛ ላይ ስልጣን ስላለው አይደለም፣ ወይም ለጣዖቱ የሚቀርበው ስጋ ሰይጣን የፈጠረው ስለሆነ አይደለም፣ ወይም በመብሉ ላይ ሰይጣን አድሮ እኛን ስለሚጎዳም አይደለም። ምድርና በእርሷ ያሉት ሁሉ የማን ነው? የእግዚአብሔር ነው። ግን ለጣዖት የተሰዋውን እንዳንበላ መጽሐፍ ቅዱስ የሚከለክለን ስለ ሰዎች ሕሊና ነው። ሰዎች በእኛ ምክንያት እንዳይሰናከሉ ነው። አንድ ሰው ለጣዖት የተሰዋን መብል ስንበላ ሲያይ እንዴ ይኸው እነሱ እየበሉ አይደለም፣ ስለዚህ ጣዖት ማምለክ ምን ችግር አለው እንዳይል፣ በጣዖት ቤት ውስጥም የሚኖር ሰው እንደው ለመውጣት ወደ ቤተ ክርስቲያን ለመምጣት የሚያስብ ሰው የእኛን መብላት ሲያይ በዛው እንዳይቀር ምክንያት እንዳይሆን ለጣዖት ከተሰዋው መብል ላለመብላት እንጠነቀቃለን እንጂ ባርከነው ብንበላ በእኛ ላይ ጉዳት የሚያደርስ ነገር ሆኖ አይደለም። ቅዱሳን አባቶቻችን እንኳን መብሉን አይደለም ድንጋዩን ዳቦ አድርገው በልተዋል እኮ። ከዓለት ላይ ውሃ አፍልቀው እኮ ጠጥተዋል። ለምን? በሰማይም በምድርም ያለው ሁሉ የማን ስለሆነ? የእግዚአብሔር ስለሆነ። ግን ስለ ሰዎች ሕሊና እንጠነቀቃለን። በተለይ አዳዲስ ክርስቲያኖች እስኪጸኑ እስኪበረቱ ድረስ በእምነት የቀደሟቸውን ያያሉ። ልክ ሲበረቱ ነው ዓይናቸውን ከሰው ላይ አንስተው የቆሰለላቸውን የደማላቸውን ጌታ ማየት የሚጀምሩት። ይሄ ብቻ አይደለም። በዚህ በሶስቱ ምዕራፍ ውስጥ ያለው ሌላው ደግሞ ሐሳብ ምንድን ነው? እኛ ክርስቲያኖች ነን። ሌላው ደግሞ በጣዖት አምልኮ የሚኖር ብዙ ሰው አለ። ስለዚህ እነዛን ሰው መናቅ እንደሌለብን፣ እንደ ርኩስ፣ እንደ ተጣለ፣ እንደ ቆሸሸ እንዳንቆጥር መጽሐፍ ቅዱስ ያስጠነቅቀናል። ምክንያቱም እኛም እግዚአብሔር ስለረዳን ወደ ክርስትና ሕይወት ውስጥ የመጣ ነው። እኛ የተማርነውን እነሱ ቢማሩ፣ እኛ ያገኘነውን እድል እነሱ ቢያገኙ፣ ከኛ የተሻለ ክርስትና ሊኖሩ ይችላል። ከኛ የተሻለ ለእግዚአብሔር ታምነው ሕይወታቸውን ሊሰጡ ይችላሉ። ስለዚህ እንዳንንቃቸው መጽሐፍ ቅዱስ ያስጠነቅቀናል። ይልቁኑ በፍቅር ከነሱ ጋር እንድንኖር ያዘናል። አዎ ወገኖቼ፣ ከስብከት ይልቅ ሊቀድም የሚገባው ፍቅር ነው። ከአንዳንድ መንፈሳዊ ተግባራቶች ይልቅ ሊቀድም የሚገባው ፍቅር ነው። ፍቅር ነው የሚያንጸው። ፍቅር ነው ሰዎችን ወደ ቤተ ክርስቲያን የሚያመጣው። ስለዚህ እነሱን ከመተቸት ይልቅ ስለ እነሱ መጸለይ፣ ስለ እነሱ መልካም ማሰብ፣ ሲታመሙ ሂዶ መጠየቅ፣ በሐዘናቸው ጊዜ ማጽናናት፣ በደስታቸውም ጊዜ አብሮ መካፈል እንዳለብን፣ ማህበራዊ ኑሯችንን እንኳን ሳይቀር መጠበቅ እንዳለብን ሐዋርያው ቅዱስ ጳውሎስ በዚህ ክፍል ይናገራል። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዓለም የላከው ቃል ብቻ እንዳይመስላችሁ ሕይወትም ነው። ክርስትና ሕይወት ከሌለው ደረቅ ነው። ከቃል በላይ ሕይወት ሊኖረን ይገባል። ሌሎችን የሚስብ፣ ሌሎችን የሚማርክ፣ ወደ ወንጌል እውነት የሚያመጣ ሕይወት ሊኖር ይገባል። በዚህ ጉዳይ ላይ እንግዲህ እንዲጠነቀቁ ሐዋርያው ቅዱስ ጳውሎስ ያዛል። ወደ ምዕራፍ 8 ስንመጣ ምዕራፍ 8 በአጠቃላይ ሐሳቡ ምንድን ነው ብለን ስናየው ጠቅለል አድርገን የጣዖት ወይም ደግሞ የአጋንንት ፍርሃት እንዳይኖርባቸው ነው በዚህ ምዕራፍ ቅዱስ ጳውሎስ የሚመክራቸው። መቼም ብዙ ጌቶች እንዳሉ ሰዎች ሊያስቡ ይችላል። ቅድምም አንብቤላችኋለሁ። እኛ ግን ሁሉን ያከናወነ አንድ ጌታ እንዳለ እናምናለን። እሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሰዎች ብዙ አማልክት እንዳለ ሊናገሩ ይችላሉ። የድንጋይ አምላክ፣ የዛፍ አምላክ፣ የበጋ የክረምት የልምላሜ አምላክ፣ የፀሐይ አምላክ እያሉ ሊያመልኩ ይችላሉ። እኛ ግን ሁሉም በሁሉ ያደረገ፣ ፍጥረታትን ካለመኖር ወደ መኖር ያመጣ፣ የፍጥረታት ሁሉ ጌታ የሆነ አንድ አምላክ እንዳለ እናምናለን። ድንጋዩን የፈጠረ እግዚአብሔር ነው። ዛፉን የፈጠረ እግዚአብሔር ነው። የሚታየውን የማይታየውን የፈጠረ እግዚአብሔር ነው። ይሄ ብቻ አይደለም፣ አህዛብ እንኳን የሚያመልኩትን ጣዖት የፈጠረ እግዚአብሔር ነው። አጋንንትን የፈጠረ እግዚአብሔር ነው። ሰይጣንን መልአክ አድርጎ እኮ ነው የፈጠረው። በራሱ ምርጫ ነው የወደቀው እንጂ እሱ ነው የፈጠረው። ስለዚህ መገዛታችን፣ ፍርሃታችን ለማን ሊሆን ይገባል? ለእግዚአብሔር ብቻ ሊሆን ይገባል። ጣዖትን አትፍሩ ነው የሚላቸው በዚህ ክፍል ላይ። አጋንንትን አትፍሩ ነው የሚላቸው። አታስታውሱም? እስራኤልን እንዲረግም ባላቅ በለዓምን በገንዘብ እንደው እርገምልኝ ብሎ በለዓምን ለመነው። በለዓምም ወደ እስራኤል ሲመጣ ሕዝቡን ሲመለከት ምንድን ነው ያለው? በእስራኤል ላይ ሟርት በያዕቆብ ላይ አስማት አይሰራም አለ። አያችሁ፣ ምክንያቱም እግዚአብሔር የባረከውን ማንም መርገም አይችልም። እንዲህ አይነት እምነት አለን ወይ? ዛሬ እኮ የማናውቀው ፍርሃት በውስጣችን ገብቷል። አጋንንትን እንፈራለን። ስለ ጣዖት ሲነሳ እንፈራለን። ይህ ፍርሃት ከኛ እንዲወገድ ወገኖች መጸለይ ያለብን። አዎ፣ ምክንያቱም ኃይል የማን ነው? ኃይል እግዚአብሔር ነው። ዘመኑ ክፉ ቢሆንም ግን ከእግዚአብሔር ስልጣን ውጪ የሆነ ምንም ነገር የለም። አጋንንትም ቢሆን ከእግዚአብሔር በታች ናቸው ወገኖች። አታስታውሱም? ጌታችን መድኃኒታችን ኢየሱስ ክርስቶስ 72ቱ አርድእትን ለአገልግሎት ላካቸው። ሁለት ሁለት አድርጎ ላካቸው። ታዲያ እነሱም አስተምረው በስሙ አጋንንትን ቀጥቅጠው መጡና ደስ ብሏቸው ጌታ ሆይ በስምህ እኮ አጋንንት ታዘዙልን አሉት። እሱም በስሜ ስለታዘዙላችሁ ደስ አይበላችሁ፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ ይባላል። አያችሁ፣ የምንጸልየው የምንጾመው ሱባኤ የምንገባው ሰይጣንን ለመጣል አይደለም። አስቀድሞ እሱ ወድቋል። የምንጸልየው የምንጾመው የወደቀውን ሰይጣን ለመቀጥቀጥ ነው። አንዳንድ ወላጆች ልጃቸው ሲያለቅስ በልጃቸው ላይ የተቆጣውን ወይም የበረታውን ሰው በደንብ አድርገው ይይዙትና ምታው ይሉታል። በእኛ የሚሆነው ልክ እንደዚህ ነው። በቃ የተያያዘን ነው እየደበደብን ያለ ነው። ስለዚህ ሰይጣን የወደቀ ነው፣ በእኛ ላይ ምንም ምንም ስልጣን እንደሌለው ልናምን ይገባል። እግዚአብሔር ይህንን እምነት በእውነት ለሁላችን ይስጠን። አጋንንት በሕይወታችን ላይ እንዳይበረቱ ብዙ ሰዎች የተለያየ መንገድ ያለ ይመስላቸዋል፣ ግን አይደለም። ክፍሉ እንደሚናገር ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል። ሰይጣንን ተቃወሙት ከእናንተ ይሸሻል ነው የሚለው አይደለ? ስለዚህ ሰይጣን ከኛ እንዲሸሽ መፍትሄው ምንድን ነው ማለት ነው? ወደ እግዚአብሔር መቅረብ። ወደ ከነዓን በተጓዝን ቁጥር ከግብፅ ምን እያልን ነው? ከግብፅ እኮ እየራቅን ነው የምንመጣው። ወደ እግዚአብሔርም በቀረብን ቁጥር ዓለም ከኛ እየተለየች ትመጣለች። የሚገርማችሁ ግን ዛሬ አንዳንድ አገልጋዮች አጋንንትን ብቻ እንዳይመስላችሁ ኃጢአትን እንኳን ከሰዎች ሕይወት ውስጥ እናወጣለን የሚሉ አሉ። ይሄ ስህተት ነው። ምክንያቱም ሰው ለሰራው ስህተት በሙሉ ተጠያቂው ሰይጣን አለ። የሰው ልጅ በውስጡ ምኞትና ውሳኔ አለ። እኛ በሰራነው ስህተት ተጠያቂው አጋንንት ከሆነ በዳግም ምጽአት በእኛ ላይ መፈረድ የለበትም። በእኛ ላይ ሳይሆን በአጋንንት ላይ ነው መፈረድ ያለበት። በእርግጥ ሰይጣን አንዳንድ ሐሳቦችን ሊያቀርብ ይችላል። ክፉ ምክሮችን ሊመክር ይችላል፣ ልክ እንደ አዳምና እንደ ሔዋን። የሰው ልጅ ግን ነፃ ምርጫ እንዲኖረው ተደርጎ ነው የተፈጠረው። በእኛ ውስጥ ገብቶ ግን መወሰን አይችልም።